በኋላ የተለቀቀውን ፎቶ ማን ያየው? እውነት እኔም በቃ ምንም አልቻልኩም። እግዚአብሔር በተለይ ልጅ ያለው ሰው ዝም ብዬ የማስበው በቃ እውነት አይጨንቅም፣ ግን እውነት ከአይምሮ በላይ ሆነ። ምንም መርሳት አልቻልኩም እውነት። ታየኝ እኮ እኔ ለስራ ሄጄ ከዛ ልጅሽ እንደሆነች ነይ ምናምን አስባችሁታል። አሁን እኮ እናትየዋ ብቻ ሳትሆን ዝም ብዬ ሳስበው ማለት ነው ነገ ማለት እኮ ነው በቃ የሆነ እንዴት እንደሚዘገንን ማለት ነው። ፎቶውን ያላያችሁ ሰዎች አትዩት፣ አትዩት። መቼም እንቅልፍ አይዛችሁ፣ መቼም ቢሆን ሌላ ነገር ልታስቡበት አትችሉም። ጭንቅላታችሁ ሁል ጊዜ ስለ እሷ ነገር ነው የምታስቡት። ይቅርባችሁ። እኔ በጣም አመመኝ፣ በጣም አመመኝ። በተለይ ሴት ልጅ ኑሯችሁ ጨነቀኝ። ኧረ ፍትህ፣ ኧረ ፍርድ፣ ኧረ ፍርድ፣ ኧረ ፍርድ! እንዴት ነው ወጥተን መስራት የምንችለው? ልጆቻችን ያስቀመጥን እንዴት ነው እንዴት ብለን? እውነቴን ነው። ማን እንደ እኔ ማን ነው በቃ ህይወት እንደዚህ ከሆነ ቢቀርስ ባንፈጠርስ ብሎ ያሰበ ማን ነው? ለነገሩ እንደዛ የማያስብ ሰው ያለ አይመስለኝም። የእሷን ፎቶ አይቶ የእሷን ድርጊት አይቶ እናትየዋስ ምን አይነት የፈለገው ቤት የፈለገው መኪና የፈለገው ቁሳቁስ ቢኖር ራሱ እንዴት ነው የምትጽናናው? እውነት ልጇን አይመልስላትም ማለት እውነት በጣም ነው የከፋኝ። እንደዚህ መደረግ የሌለበት ነገር ቢኖር ኢትዮጵያ ውስጥ በጣም ከባድ ነው። ብቻ እውነት ከዚህ በፊት የሞታችሁ ሰዎች ታድላችኋል። ይህንን ጉድ ሳታዩ የሞታችሁ ሰዎች በጣም እድለኞች ናችሁ። እግዚአብሔርም በጣም እድለኞች ናችሁ ማለት በቃ በጣም ነው የሚከብደው። ወንዶች ምን ያክል አረመኔ ጨካኝ እንደሆኑ በዚች ልጅ ፎቶ አየሁት። እንደዚህ እስከምትገለጣጠል ድረስ እንዴት ነው ልጆቻችን ትተን ሄደን ሰርተን እንመጣለን? እኔማ በቃ እንዲህ ሲያቃጭልብኝ ነው የሚያድረው ጌታ። እኔማ ባልወልድ ይሻለኝ ነበር እኮ እናቴ። ምን ቢቀርብኝስ እንዴ ቢቀርስ ቢቀርስ እንዴ ነገ እኔ ጋር መምጣቱን አለመምጣቱን እንዴት እርግጠኛ ነን? እኔ እውነቴን ነው። እኔ እንዴት እንደሆንኩኝ አላውቅም። እግዚአብሔር ምንም ከራሴ ጋር አይደለሁም ስጀምር ማለት ነው። እውነት እናትየዋ ይሄንን ፎቶ አይተዋለች። እንዴት ተቋቋመችው? የኔ እናት እንዴት ተቋቋመችው? እኔ አልቻልኩኝ፣ እኔ አልቻልኩኝ። እግዚአብሔር ያጽናት፣ በደንብ አድርጎ እግዚአብሔር ያጽናት። ምንም ልል አልችልም። እና በጣም ከብዶኛል እውነት በቃ የሆነ ነገር እንደዚህ አስቤ መለስ ስለ እሷ ጋር ነኝ ያለሁት። ኧረ ሰው ሆኖ መፈጠር እንዴት ያስጠላል። እግዚአብሔር ግን በዚህ ሰዓት ማለት ነው በቃ እውነቴን ነው የምላችሁ። በቃ የሆነ ነገር አድርጎ ድብልቅልቅ አድርጎት አንድ ብንሆን ደስ ይለኛል። በቃ ምንም ምሕረት አያስፈልገንም ለእኛ ለሰዎች። ምን ያክል ውስጤ እንደተጎዳ ብታዩ ስለ ሰው ዘር ሳስብ ራሱ ያስጠላኛል። እውነት አለመፈጠር ምን አይነት ትልቅ መሰላችሁ። ምን እንደምል እኮ ስለማላውቅ ነው። ምንም አልገባኝም። ብቻ ግን ዝም ብዬ በቃ እኔ አላውቅም guys፣ እኔ አላውቅም ምን አይነት ጭካኔ ደረጃ ላይ እንደደረሰ ሰው እኔ አላውቅም። የወንዶች ነገር ከባድ ነው። ደግሞ እኮ የሚገርመው አልተደፈረችም ብላ የምትከራከርለት ሚስት እውነት በጣም ባለጌ ናት።
ህጉ እሷ ነበር መጀመሪያ ልክ ልጅቷ እንደሆነች ማድረግ ህግ ቢኖር ማለት ነው። እውነት ከቤት ይልቅ ሴትዮዋን ሊያጽናናት የሚችለው የእሱን ፍርድ ማየት፣ ተሰቅሎ እላዩ ላይ እሳት እየነደደ ብታይ እውነት የሆነ ውስጡ አፎ የሚል ይመስለኛል፣ ዝም ብዬ ሳስበው ማለት ነውና። እኔ እንጃ ምን እንደምል አላውቅም። ብቻ ግን መድኃኒዓለም ፍርዱን ያውርድበት፣ እስር ቤትም እንደሆነ የሆነ ነገር ይልቀቅበት፣ የሆነ ነገር ብቻ ግን እንዲህ አለማሰብ እኮ ነው፣ አለማየት ይሻላል። እንዳታዩ እንደው ካላያችሁት ማለት ነው፣ ከዚህ በፊት ካላያችሁት እንዳታዩት ይቅርባችሁ። እኔ ቶሎ ነው ያጠፋሁት፣ እውነቴን ነው። የሆነ ሰው ላከልኝና ቶሎ አጠፋሁት መልሼ ማለት ነው። እና ምንም አያደርግላችሁ፣ በቃ ሁልጊዜ ታዝናላችሁ ምናምን እና በተለይ ደግሞ ልጅ ያላችሁ ምናምን ትንንሽ የእህት ትልቅ ወንድም እህት ምናምን አይደለም፣ ትንንሽ እህቶች በቃ በእነሱ ነው የምትስሏቸው ታውቃላችሁ። አሁን እኔ ልጅ አለች አይደለ? የእሷ ነገር ሳስብ ከልጅ ጋር እንትን እለዋለሁ እና በቃ ይሄ የሌለ ነገር ነው የሚያሳስበኝ ማለት ነው። አይከብድም ግን እንደዚህ እንደዚህ አይነት ሰይጣን በሀገራችን ገብቶ ይኸው አሰቃየን እኮ የእውነት። የእሷ ግን ወጣ እንጂ በጣም ብዙ ናቸው፣ በጣም ብዙ ማለት ነው። እና ብቻ ግን እግዚአብሔር ሁሉንም ነገር ያስተካክልልን ነው የሚባለው። ሌላ ምንም ልል አልችልም። እውነት እኔ በጣም ነው የተጎዳሁት። እግዚአብሔር ዝም ብዬ ተኝቼም ስነሳም እሷ ነው የማስበው። ስንት ሰዓት ሙሉ ከቤት አልወጣሁኝም። ወይ እንቅልፍ አይዘኝ ወይ አልነሳ፣ ዝም ብዬ ያው በዚህ አሁን ገና ነው የተነሳው። 6 ሰዓት 7 ሰዓት ምናምን ሊሆን ነው እናቴ ነው። በቃ ምንም ማውራት እራሱ አትችሉም እኮ ዝም ብላችሁ ካያችሁት፣ ዝም ብላችሁ ማሰብና ራሳችሁ መረበሽ ራሳችሁን ማስጨነቅ ብቻ ነው። እና እግዚአብሔር ግን መልካም ነገሩን እንትን ይበልልን። እውነት እኔ በጣም ነው የሚከብደው እንደዚህ አይነት ነገር። እኔ አላውቅም ብቻ guys ምንም ያልቻልኩት ነገር ቢኖር ይሄ ነው። በቃ ማለት በቃ እንዴት ነው እንዴት ህፃን ልጅ እዚህ ድረስ እኔ አይኔ ሊጠፋ ነው። ለእኔ አይነ ነው እንዴ የተጨነኩት? እኔ ወደፊት እንዴት ነው ልጄን ትቻት ሄጄ ሰርቼ ልመጣ የምችለው? ሰቀቀኑ ራሱ ያሰራኛል እንዴ? እዛው መሞቴ እኮ ነው። ምንም አይነት ነገር ስታስቡት ነገ በኔ የሚለውን በቃ ፈጣሪ እባክህ ምናምን ብላችሁ ስታስቡት ነው ውስጣችሁ ሊደማ የሚችለውና እንዴት ነው እንዴ? እኔ እኮ እስከ ዛሬ ድረስ ማለት ነው የዚች ልጅ ፎቶ እስከሚለቀቅ ድረስ እንደዚህ ነገሮች እንትን እስከሚል ድረስ በቃ ልጄን ትቻት ሄጄ ሰርቼ እንደምመጣ የሆነ ለውጥ እንደሚኖር ምናምን ነው። አሁን ግን ውስግብግብ ወጣ እንዴት አልውጣት ነገር አልውጣት እውነት አልውጣት ነገር ምን አባ እንዴት ነው እንዴት ነው እንዴት ለማን ነው የምታምኑት እንዴ? ጭራቆች ውጭ ላይ እኮ ነው እንዲህ እንዲህ እያሉ የሚጠብቁት ማለት ነው። ህፃን ላይ ደግሞ የተነሳው ሰይጣን ምን አይነት ሰይጣን ነው? እውነት እኔ በጣም ነው የከበደኝ። ብቻ ግን እኔ እንጃ አላውቅም። ኢትዮጵያን እግዚአብሔር እንደው ያጽናናት። ሌላ ምን ይባላል? ጌታ አልቻልኩኝም እኔ ለራሴ።